ለማጋጨት ሰርገው የገቡ አካላቶች አሉ። ገባሽ አይደለም? ህዝብን እንደ ህዝብ ነጥለን ሳይሆን መናገር ያለብን፣ መፍትሄው ብዬ ማስበው በቃ በመሀላችን የገቡ ለአመታት ለዘመናት የነበረ ይሄ social fabric ኡን በመበጣጠስ ስራ ላይ ኢዘዲን ሁሴን አሁን የት እንዳለ አላውቅም። I think ማረቆ ነው። የደቡብ ክልል ስፖርት ፌዴሬሽን ፕሬዚዳንት ነው። የሐዋሳ ስቴዲየምን ያስጀመረ ሰው ነው። ብዙ ማረቆች አሉ። ከእነሱም ተርፎ እንደ ኢትዮጵያ የሚያስቡ ማለት ነው። በጣም የተከበሩ ሰዎችን ያፈራ ማህበረሰብ ነው። እኔ ብዙ ጊዜ ኢትዮጵያ እያለሁ በስራ አጋጣሚ ወደዛ አካባቢ ሄጃለሁ። አሁን ችግሩ ምን መሰለሽ? እነዚህ ነፍሰ ገዳዮች የሚመቻቸው ማህበረሰብ እንደ ማህበረሰብ ሲሰደብላቸው ዋነኛ አጀንዳቸው ይሄ ጉራጌ እንደ ጉራጌ።
እኔ I don't give a shit። ለእነሱ እንትናቸውን ልጠብቅላቸው ረግጠው ከላይ እስከታች ረግጣቸዋለሁ። I don't care።
ግዴታ ነው።
ጉራጌን እያረደ አስገብተን ባኖርናቸው የሚያርዱን ከሆነ አፈናቅሎ ማስወጣት አለበት። ጉራጌ።
ወዴት ሄድ ለመሰለሽ?
ወደ መጡበት ሂዷ። የመጣን እንትኖች ወጥተው እየደገፏቸው ነው አልተባለም እንዴ? ምን ማናቸው እናንተ ጻፉልን። ከምባታ ነው ማነው ወጡ ሀዲያ ነው ምናምን ተነኩ፣ እኛ ተገለን ጭራሽ እነሱ ተነኩ ብለው እየጮሁ ነው ሚዲያ ላይ። ማን ነው የሚባል ሙሉጌታ ሙሌ፣ እኔ በጣም አከብረው ነበር፣ ጽፌለታለሁ በውስጥ በኩል። ሀዲያ የእኛ ነን ብለዋል፣ ኩሽነን ምናምን ብለው ጭራሽ እኛ ተገለን ለእነሱ እየጮሁ ነው ያሉት። እኔ ጉራጌ ሰው ቢገል እንደው ቴዲ ሙት ነው የምልህ። ለጉራጌ ስለሆንኩ አልቆምም በጭፍን። እግዚአብሔር እንዴት እንዲያደርጋሉ ብዬ ወጥቼ ወቅሳለሁ። ጭራሽ ተገለን ሀዲያዎች ወጥተው በእንትን እንገናኛለን ብለው ይጮዋሉ። እናታቸው ድንጋይ ትበላለች። እኔ ደግሞ ሚዲያ ላይ ቀብራቸዋለሁ። እግዚአብሔር ነው።
ይሄ ለህዝቡ አይጠቅምም። አሮን አሁን
I don't care፣ አይጥቀም። ከሱ እስከ መቼ ይሞታል ጉራጌ? በየአመቱ እየገደሉን አንድ ወር ይጮሃል፣ ከዛ ይቆማል። ይሄ መቆም አለበት ለአንዴና ለመጨረሻ ጊዜ። የጉራጌ አርዴዎች ይሄን መስራት ካልቻላችሁ፣ 30 ጉራጌ በአንድ ወር ተገሎ እጥፍ ካልገደላችሁ እኔ ከእናንተ ጋር ነው የሚያያዘው። ደምን በደም ነው መበቀል። እኔ እንደዚህ አይነት መልእክት ነው ከዚህ በኋላ ማስተላለፍላችሁ። ለምን ተጨራርሰን የቀረነው እንቀራለን ምድር ላይ። ደምን በደም ነው መበቀል ያለብን። ጉራጌ I swear to God I will። እኔ ያንን መልእክት ነው ማስተላልፈው። ጉራጌ እየተገደለ ከዚህ በኋላ
አይ አሁን ተናደሽ ነው ሮሚ፣ ይገባኛል። አሁን ተናደሽ ነው ይገባኛል፣ ስሜትሽ ይገባኛል። በየጊዜው እንደዚህ አይነት ነገሮች ሲኖሩ feeling ሽ ይገባኛል። ግን መፍትሄው እንደዛ አይደለም። አሁን የሚፈለገው ያ ነው። ገባሽ አይደለም? እኛ ከሀገር ውጭ ያለን
I don't care፣ ግን በተገደለ ጉራጌ ልክ ሶስት እጥፍ ገለ ካላሳየኝ ጉራጌ ጉራጌ አይደለም።
No፣ እንደዛ አይደለም። አሮን እንደዚህ ደግሞ ስናወራ አሁን ይሄ የምትናገሪ ነገር ይቆረጥና ነገ ወደ ስሜት ስትመለሽ
ይቁረጥ። እኔ ለምን ሲቆራርጥ አይውልም? ቁጭ ብላችሁ ቁረጡ። I don't give a shit።
No፣ እንደዛ አይደለም።
ምንም ያላረገህን ተቀብሎ ባኖረ ጉራጌ ጉራጌን ገለ መሬቱ ላይ አትኖርም።
አይ ነው ግን እንደዛ አይደለም። ተጋብተዋል፣ ተዋልደዋል።
መቼ አሰቡ ተጋብተናል ተዋልደናል ቢሉ የሰው ልጅ እኮ በሽጉጥ መሞት አለ እኮ፣ በሽጉጥ መሞት አለ። እንዴት ሬሳ እየቆራረጡ ህፃናቶችን ምን የጉራጌ ደም ህፃናት የሚያርዱት?
እሱ እኮ ቆይ ሮማን፣ እንደዛ አይደለም። ኧረ ፖለቲካ እንደዛ አይደለም ሮሚ። አሁን ህዝብ
I don't care። እኔ ፖለቲከኛ አይደለሁም፣ ፖለቲካ አይደለሁም። እኔ ስለ ፖለቲካ ማቅላቸው ነገር
ሊለን ይገባል። እንደዛ አይደለም። Serious መሆን አለብን እዚህ ጋር። ነገም ህዝባችን በህዝቦች መሀል አማራ ውስጥ ገብተው አሰቃቂ ግድያ የሚፈጥሩ ሰዎች አሉ። ትግራይ ውስጥ ነገር ልትሰሚ ትችያለሽ። ከምባታ ውስጥ፣ ሀዲያ ውስጥ፣ ወደ ጋምቤላ ወዴትም ትሄጃለሽ። ግን እኛ ኖረናል። አሁን የሆነ የመጣብን አንዳች ልናገኘው ያልቻልነው አንዳች መዓት አለ ብዬ አስባለሁ። አውሬ አውሬ ሰዎች መሀላችን ገብተዋል። እነዚህ አውሬዎች ደግሞ ህፃናቶችን በአሰቃቂ ሁኔታ የሚገሉ ናቸው። ሽማግሌዎችን የሚገሉ ናቸው።
ምን አይነት እኔ አይቼ አላውቅም። እንዲህ አይነት ግድያ ሌላ ቦታ አይቼ አላውቅም።
Normal።
የደቡብ ማህበረሰብ የሚባል ምን አይነት ጭካኔ፣ ምን አይነት አስተዳደግ፣ ምን አይነት ጭንቅላት ነው ያላቸው? ህፃን ልጅ እንደዚህ ልብ ተርቶ
ህዝቡ አይደለም ሮማን ተይ፣ ህዝቡ አይደለም።
I don't care። እኔ ህዝቡን ልለያቸው አልችልም። እኔ ልለያቸው አልችልም። በየአመቱ ህዝብ ጉራጌ ተሰብስቦ ሽምግልና ስላስታረቀ ጉራጌ ታሪክ አንብብ፣ ስለ ጉራጌ ታሪክ አንብብ።
አባቶቻችን ያሳደጉን እንዲህ አይደለም። ጉራጌ ካልተበቀልክ እናታችሁ ድንጋይ
አረ ሮማን ታይ፣ እኔ ባለሁበት እንደዚህ አይነት ወሬ አታወሪ። ለምን መሰለሽ?
I don't care። እኔ ከዚህ በኋላ
Genocide ነው። No, no, no።
Okay፣ እኔ አንተ ስትወጣ የማስተላልፈው መልዕክት ቪዲዮ ሰራለሁ። ቆይ።
ወይም ስሜትሽ ጋብ ሲል ተመልሰሽ እኔና እናወራለን በዚህ ጉዳይ፣ እንደዛ ይሻላል።
የምሬን ነው የምነግርህ።
ግን ምን አለ መሰለሽ፣
ይኸው አንተ ፖፖራሌ ድምፅ ካልሆንክ አንተን ራሱ ረግጠሃለሁ። አንተ ውሻ ማለት ነው።
ችግር የለውም። ተረጋጊ ሮም። ይገባኛል፣ ስሜትሽ ይገባኛል። አሰቃቂ ግድያ ነው። ግን መጀመሪያ እንደዚህ አይነት ነገሮችን በሰከነ መንገድ ነው ማየት ያለብሽ። እኛ አሁን በተለይ ከሀገር ውጭ ሆነን የጉራጌ ሕዝብና
ምን አባ ነው ምንም የማላውቀው ነገር የሌለ አንተ ፖፖራሌ የምትባል ጉራጌ።
ሮሚ አሁን ለፖፑላሪ ይመለሳል። በእናትሽ።
ምን አቅለታለሁ? ስሜትሽ
ፖፑላሪ የሆነ ከወገብ በታች በዊልቸር የሚሄድ ይሁን ጤነኛ የሆነ እብድ ሳታውቂ ለፖፑላሪ እንዴት ትመልሻለሽ? ተይ። አረ ጎበዝ፣ ወዴት እየሄድን ነው? ተው እንጂ፣ አረ ተው፣ እንደዚህ አይደለም እንዴ? ሁለት ሰዎች በማህበረሰባቻችን መሀል ገብተው እንትን ስላሉ ይገባኛል፣ ስሜታችሁ ይገባኛል። ሮቤ ተረጋጊ። የመፍትሄ አቅጣጫ ከሆነ ቢያንስ የሆነ ነገር ላይ እንደርሳለን ብዬ አስባለሁ። አሁን የኖላዊትንም ጉዳይ እንደዚህ ላወራ ነው የመጣሁት። ሰምተሻል? ጎንደር ውስጥ የተፈጸመባትን
ምን እዛ እስቲ ማን ነው የሚገለው? ክሉ የእኛስ የታወቀ ነው ገዳዮቹ። የእነሱ ጎንደር ላይ ደግሞ ማን ነው የሚገለው?
I don't know እንግዲህ መጀመሪያ ያስፈልጋል። አሁን እኔ ዜናው ነው የምነግርሽ። አሁን ኖላዊት የምትባል ሕፃን ልጅ አግተው ወስደዋት ብር ጠየቁ። ቤተሰቦቿ ጨርቅ አንጥፈው ለመኑ። 300,000 ብር ሰጥቷቸው በቂ አይደለም ብለው ልጅቷን ሕፃኗን ልጅ አርደው በር ላይ ጥሏት ሄዱ። ሸማነ ነው። እሺ፣ ምን
ምን እየተሆነ ነው? እኔ እኮ ኢትዮጵያ ውስጥ ምን እየተሆነ ነው እኮ ነው የምልህ። ምን አይነት ፋሽን ነው ሰው እያገቱ ብር ተቀብለው ጻዳ ምንም ማታውቅ ሕፃን ልጅ መግደል ምን አይነት ብቀላ ነው? ማነው ዶክተር ጎንደርን በዚህ መልኩ እየተበቀላት ያለው? ሚዲያ ላይ እንደምታየው ሰሞኑ እንዳለ የጎንደር ጥላቻ ነበር እየዘሩ ያለው፣ ከእንትና ሳይቀር ማለት ነው፣ እንዳለ ማለት ነው። የሚያወሩ ከኛ ነኝ ተብለው የጎንደር ጥላቻ ነበር ሲያስተላልፉ የነበሩት። ይኸው ሕፃኗን ደፍተው ገላገሏቸው።
ይኸውልሽ ሮሚ፣ 95% የሚሆኑት እዚህ ቲክቶክ ላይ የምታያቸው በእኔ እንትን ጤነኞች ጤነኛ ሰዎች አሉ።
ጤነኛማ አይደሉም። ጤነኛ ቢሆን እንዴት አንድ ማህበረሰብ ላይ ትናገራለህ?
እነዚህን ሰምተሽ፣ ምክንያቱም እነዚህ ምንም የሚቀርባቸው ነገር የለም። ሲበርድ ፍርሱን ይከፍታል፣ ሲሞቅ AC ውን ይከፍታል። ግማሹ መኪና ውስጥ የሚያድር ነው፣ ግማሹ የህይወት ካርታ የጠፋበት ሰው ነው። ስለዚህ ግዴለሽ ነው። እዚህ ቢተራረድ ቢተላለቅ ምንም ግድ አይሰጠውም። ሲናገር ግን ለማህበረሰብ ተቆርቋሪ መስሎ ነው ትንተና የሚሰጠው። ጤነኛ ሰው ሊመስል ይችላል። ስለዚህ ከእንደዚህ አይነት ሰዎች መጠንቀቅ ያስፈልግሻል። እና በተለይ ደግሞ አንቺ ደግሞ በተለይ ብዙ ህዝብ የሚያውቅሽ ሰው ስለሆንሽ፣ famous ም ስለሆንሽ፣ ተጽዕኖ ፈጣሪም ስለሆንሽ እያንዳንዷን ንግግርሽ ወሳኝ ነው። አንቺ አሁን እንደ ሌሎቹ አይደለም መናገር ያለብሽ። አንቺ ንግግር ከሌሎች የተለየ መሆን ያለበት።
እኔ ጉራጌ ቀይ መስመሬ ነው። በጉራጌ መጥተው 7 ዓመት እኔ ከለንደን ሀገር ተነስቼ ገብቻለሁ። ኢንሰኖ ላይ ገብቻለሁ የዛሬ 4 ዓመት። እንደዚህ ቆራርጠው ሲባል ማን ነው ጉራጌን እንደዚህ የሚገለው? ምን ማለት ነው? ሚዲያ ላይ ተፖስቶ አይቼ እንደዚህ አርደው አንድና ደም እንባ እያለቀሱ ልጄን እንዲቆራርጠው ግድ ጉራጌን ቆራርጦ የሚገል ማን ነው? እኔ I don't know people። እኔ አዲስ አበባ ነው ተወልጄ ያደግኩት። እግዚአብሔርን እኔ ኢንሰኖ ማን እንዳለ ምን እንደሆኑ የማውቀው ነገር የለም። ግን ጉራጌን በዚህ መልኩ በግፍ የሚገለው ማን ነው? ምን ስላደረጉ? እየተረተሩ እንደ ቢላ እየከተፉ በጭካኔ ጉራጌን ምን ስላደረጓቸው? ጉራጌ ተንኮል የሚያውቅ እኮ ማህበረሰብ አይደለም። በዚህ መልኩ ጉራጌን የሚገሉ ማን ናቸው? ምንድን ናቸው? በገዛ ሀገሩ ላይ በገዛ መሬቱ ላይ for what ህፃናት እንደዚህ እየሰነጠቁ የሚገሉት ምንድን ናቸው? ገባው ተነስቼ ከእንግሊዝ ሀገር አላውቀውም። የኔ የአባቴ ሀገር በሌላ በኩል ነው። ግን ማን ነው ጉራጌን የሚገለው? ምንድን ነው ታሪኩ ብዬ ተነስቼ እንትኖችን ላካቸው አባይ ሚዲያ ከመዘጋቱ በፊት ጋዜጠኞቹ ታውቃለህ፣ ወይ የሚያሽላሉበት ወይ የሚታዩበት ቦታ ካልሆነ እንደዚህ አይነት ቦታ አይሄዱም። Promise ገብተውላቸው ወልዩ የሚባል ወንድም ያለ ከዛ ከእንትን ከቡታጅራ አዲስ አበባ ሂድና ሙሉ ወጪውን እችላለሁ፣ ጋዜጠኞች ይዘህ ገብተህ ይዘገብ ምንድን ነው አልኩኝ። አባይ ሚዲያዎች እዛ ከደረሰ በኋላ ሀሳባቸውን ቀየሩ። እኔ ስለ በጥርሴ ስለነከስኳቸው ተዘጉ። የአባት አምላክ የዘጋቸው ማለት ነው። እንዲህ ይዞኝ ተሳፍሬ ከለንደን ሄድኩኝ ቡታጀራ፣ ዘግቤዋለሁ አለ። አውጥታችሁ ድጋሚ ያንን ከፌስቡክ ላይ እንዴት እንደምታገኙት አላውቅም። ሁሌ እንደምትፖስቱት አውጡና ፖስቱት። የዘገብኩትን እኛ የአምስት ቦታ ቆራርጠው በጆንያ፣ እኔ በህይወቴ እንዲሰምቼ አላውቅም። በጆንያ አባት ናቸው የገደሏቸው። እዛ ህዝቡ እንዴት እንደሚያለቅስ ልነግርህ አልችልም። ገብቼ ቦታው ላይ እጄ አስተዳዳሪው ምንድን ነው ችግሩ ብዬ አብደን ተመልሰን በእርቅ ሽምግልና ይዞታል ተይ ተብዬ ተመለሱ። የዛሬ ዓመትም the same thing አለቀስን፣ ተጮኸ፣ ዝም በሉ ተባለ። በእርቅ ነው የሚያልቀው። እርቅ ሁሌው አመቱን ጠብቀው ልክ የዛሬ ዓመት ነው ቲክቶክ የተበላው። የዛሬ ዓመት the same thing አመት እየጠበቁ ክረምት ላይ በቆሎ ጢሻ ስር ኮባ summer ላይ አይገሉትም። ጉራጌን በቀን አትገለው። ጉራጌ ግፍን እንጂ ግፈኛን አይፈራም። እግዚአብሔርን ነው የምላችሁ። I mean it። የኔ አባት መብት ለማስከበር መርካቶ መሀል አራት ጊዜ ግንባሩን በርጥቆት ነው እስር ቤት የገባው። እኔ የዛ ልጅ ነኝ። እኔ የዛ ልጅ ነኝ። የአባቶቼ ልጆች ነኝ። የእኔ አባት ለጉራጌ መብት መርካቶ አደባባይ 10 ዓመት የታሰረው ግንባሩን ብሎት ነው። እኔ የዛ ልጅ ነኝ። ጠይቅ ተሰማ ብዛቸው ማን እንደሆነ። 10 ዓመት የታሰረው ሌላ ወንጀል ሰርቶ አይደለም፣ መብቱን ለማስከበር መርካቶ አናቱ ላይ አደባባዩ ላይ ነው በርቅጦት የገባው። እኔ የእነሱ ልጅ ነኝ። ውዴ ነኝ እና ሮማን ተሰማ እግዚአብሔርን ጉራጌ ይኸውልህ ግፍ ነው እንጂ የሚፈራው ግፈኛን አይፈራም። እኔ መልእክት አስተላልፋለሁ። ዛሬ ቪዲዮ ሰራለሁ። እግዚአብሔርን ነው የምልህ። ለምን ተጨራርሰን 7 ዓመት ሙሉ እየገደሉ ቪዲዮ አይኖሩም? ለምን ሌላ ነገር ባይኖር እየቆጡ
ለምን እንጨርሳለን? እኛ ኃላፊነት አለብን እኮ ሮሚዬ።
I don't care። ከዚህ በኋላ I don't care። በቃው ጉራጌ መገደል፣ በግፍ መገደል። ሙሽራ ባገቡ በ15 ቀናቸው ለመመረቅ ገብተው ነው የገደሏቸው። ባልና ሚስት አዲስ ሙሽራ ሆን ብለው ጉራጌን የሚያቃጥሉበት፣ ጉራጌ የሚንገበገብበት ነገር ነው የሚያደርጉት። ይሄ ተቀብለን ባኖርን ተቀብለን መሬታችን ላይ ተጋብተን ተዋልደን why ይሄ ለታሪክ ጥሩ ነው፣ ለጉራጌ ይገባዋል። ይሄ ጉራጌ እንደማንም እንኳን ውጡ የሚል ማህበር እንዲህ የገደለውም 7 ዓመት ሙሉ እየተገደልክ ጉራጌ ከኖርክ ነገ ጨርሰው ሲገላግሉ ትነቃለህ።
ቆይ እንደዛ አይደለም፣ እንደዛ አይደለም። እናንተ አሁን መረጋጋት ነው ያለባችሁ። እንደዚህ አይነት መፍትሄ አይመጣም። ለምን የጉራጌ ሞት የመላ ኢትዮጵያውያን ሞት ነው። የማረቆም ሞት የመላ ኢትዮጵያውያን ሞት ነው። አሁን ምንድን ነው መፍትሄ ነው አይደል የሚፈለገው? ሮሚ፣ መፍትሄ ደግሞ ሲፈለግ
እገባለሁ ተነስቼ አልገባም ብያለሁ። አይ ጉራጌ ክልል እኔን ታገኘኛለህ ገብቼ። I'll be there, I'll come። እግዚአብሔር እመጣለሁ።
ሄደሽ ምን ታደርጊያለሽ?
ጠብቁኝ። እኔም ማረገውን አረጋለሁ። ወጣቶችን ምን እንደማረጋቸው ነው ያውቃለሁ። እመጣለሁ። ጉራጌ እኔ እዛ ነው የምታገኙኝ። እኔ ቡታጀራዎች ጠብቁኝ። ተነስቼ እንደዛ እንደ ዛሬ 4 ዓመቱ ተሳፍሬ እመጣለሁ። አንድ ነገር ካላይ
ቅድም ስሙ የጠፋብኝ ሰውዬ ኢዘዲን ሳይሆን መዝረዲን ሁሴን መጣልኝ። መዝረዲን ሁሴን ይባላል እና የደቡብ ክልል እግር ኳስ ፌዴሬሽን ፕሬዚዳንት ነበር። በጣም ጓደኛ የማረቆ ሰው ነው።
እኔ በርበሬ የሚያቃጥል በርበሬ ሲሰሩ ኳስም ምንም ሲያደርጉ ሰምቼ አላውቅም።
ኧረ እንግዲህ በኢትዮጵያ ታሪክ ውስጥ በጣም አንቱ አንቱ የተባሉ ምሁራኖችን ያፈራ፣ ደቡብ ክልል ውስጥ እንደዚህ በተለያዩ የስራ ድርሻ ውስጥ የነበሩ
ምሁራን ቢኖራቸው የተማረ ቢኖራቸው ገብተው ይመክሯቸው ነበር። ለአብሯችሁ ጉራጌ አትግደሉ፣ እንዲህ አይደረግም ብለው ይመክሯቸው ነበር። የተማረ ሰው ነው ያላቸው ብዬ
አንቺ ለቆይ ሮሚ፣ አሁን አንቺ ለመላ ለጉራጌ ሕዝብ ኃላፊነት ትወስጃለሽ?
Yes፣ ጉራጌ እንደዚህ አይነት ግፍ ቢሰራ እኔ አንደኛው ጥቼ የምቃወመው እኔ ነኝ። እነሱ እኮ ነውራቸው። እኔ እኮ አቃጠለኝ። ገለውንም ወጥተው ሚዲያ ላይ ኩሽ ነው ምናምን እንገናኛለን ብለው ምንድን ናቸው? እኔ እኮ አላውቃቸው። ተባብረው እዚህ ወጥተው ኢንሰኖ ላይ ጠብቁት ማረቆን ብሎ እነ ሙሌ ሳይቀሩ ነው ቪዲዮ የሰሩት። አልፋታችሁም፣ አስለቅሳችኋለሁ እያንዳንዳችሁም።
እንደዛ አይደለም። አሁን እንዴት መሰለሽ፣ አሁን አንዳንድ comment የሚሰጡ ሰዎች፣ ይበሏቸው የሚሉ ሰዎች እነሱ ጀርባቸውን ማወቅ አለብሽ። መጀመሪያ ዓላማቸው ምን እንደሆነ ማወቅ አለብሽ። ግን እንዳንቺ ያለ ደግሞ ሰው።